አነጋጋሪው መልኩን የቀየረው ወንዝ። በፔሩ መዲና ሊማ የሚገኘው ሪማክ ወንዝ ቀለሙን ቀይሮ ከሰሞኑ መነጋገሪያ ሆኗል። ይህ ሪማክ የተሰኘ ወንዝ ቀለሙን ወደ ሮዝ የቀየረው ከፍቅረኞች ቀን ማስታወቂያ ጋር በተያያዘ መሆን አለመሆኑ የታወቀ ነገር የለም የተባለ ሲሆን፣ ብዙዎች ግን ወንዙ ቀድሞ እየተዘጋጀ ነው ሲሉ ቀልድ አዘል አስተያየት ሰጥተዋል። የሊማ ባለስልጣናት የሪማክ ወንዝ ቀለም ለውጥ መንስኤ እንዲመረመር አዘዋልም ተብሏል። በኢትዮጵያውያን ድጋፍ ያገኘው የሶማሊያ ጦር። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። ሰዎችን አሳዶ የሚያጠቃው ኢትዮጵያዊ ነብር። በሀላባ ዞን በስምንት ሰዎች ላይ ጉዳት ያደረሰው ነብር መገደሉ ተገለጸ። በማዕከላዊ ኢትዮጵያ ክልል ሀላባ ዞን በወይራ ወረዳ በሁለተኛ ሾካ ቀበሌ በስምንት ሰዎች ላይ ጉዳት ያደረሰው ነብር በህብረተሰቡ ርብርብ መገደሉን ፖሊስ ገልጿል። ነብሩ ጉዳት ያደረሰው የካቲት 1 ቀን 2017 ዓ.ም ሲሆን፣ ከአካባቢው ደን ውስጥ በመውጣት በጎችን ለመያዝ ሲሞክር በጎችን በመጠበቅ ላይ የነበረ አንድ ግለሰብ ለመከላከል ሲሞክር በነብር ጥቃት ሲደርስበት ያሰማው የድረሱልኝ ጩኸት ሰምተው የደረሱ በሰባት ግለሰቦች ላይ ቀላል ጉዳት መድረሱን የወይራ ወረዳ ፖሊስ አዛዥ ዋና ሳጅን ሩድዋን ገልጸዋል። ነብሩ ጉዳቱን ካደረሰ ከጥቂት ደቂቃዎች በኋላ በህብረተሰቡ ትብብር መገደሉ የተገለጸ ሲሆን፣ ጉዳቱ የደረሰባቸው ሰባት ሰዎች የመጀመሪያ ሕክምና እርዳታ ተደርጎላቸዋል። ወደ ቤታቸውም ተመልሰዋል። ከባድ ጉዳት የደረሰበት አንድ ተጎጂም በቂሊንጦ ሆስፒታል የሕክምና እርዳታ እየተደረገለት መሆኑን ተመልክቷል። ከመንግስት በመጡ አካላት ብር እየተጠየቅን ነው ያሉት የመርካቶ ነጋዴዎች። የመርካቶ ነጋዴዎች ከመንግስት አካል የመጣ ነው በማለት በአስገዳጅ ሁኔታ የድጋፍ ብር አምጡ እየተባልን ቆይተናል። አሁንም እየተጠየቅን በመሆኑ ለምሬት ዳርጎናል ብለዋል። ከትናንት ቅዳሜ ጀምሮ ከመንግስት አካል ነው የመጣ ነው በሚል ለድሃዎች ቤት ልሰራ ነው በማለት በአስገዳጅ ሁኔታ በየሱቁ 9,000 ብር ክፈሉ ተብለን እየተገደድን ነው ብለዋል። ለአብነት ይርጋ ኃይሌ የገበያ ማዕከል እና አዲስ አበባ የገበያ ማዕከል ብሩን ክፈሉ ተብለው እንደተጠየቁና የከፈሉም እንዳሉ ተናግረዋል። ብሩን ስንከፍል እስካሁን ለሚሰበሰበው ገንዘብ ደረሰኝ እንኳን አይሰጡንም የሚል ቅሬታም አቅርበዋል። ዶናልድ ትራምፕ የአሜሪካ ጦር ለምን በሶማሊያ ላይ ልዩ ትኩረት እንዲያደርግ አዘዙ? ከሰሞኑ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የሀገራቸው አየር ኃይል በፑንትላንድ መሰረቱን አድርጓል በተባለው የአይኤስ ሶማሊያ ቡድን ይዞታቸው ላይ የፈጸመውን ጥቃት አወድሰዋል። ፕሬዚዳንቱ ዳግም ወደ ስልጣን ከመጡ በኋላ የመጀመሪያ የውጭ ሀገር ወታደራዊ ጥቃታቸው በጎረቤት ሀገር ሶማሊያ እንዲፈጸም አድርገዋል። በኢኮኖሚ ጉዳዮች ላይ ያተኩራሉ የሚባሉት ፕሬዚዳንት ትራምፕ ራስ ገዝ ነኝ በምትለው ፑንትላንድ ተራራማ ቦታዎች ላይ መሽገዋል በተባሉት የአይኤስ አመራሮች ላይ ጥቃት እንዲፈጸም ማድረጋቸውን ቢቢሲ ዘግቧል። ይህን ተከትሎ ፕሬዚዳንት ዶናልድ ትራምፕ ለምን ሶማሊያ ላይ ትኩረት አደረጉ የሚለው ሀሳብ የብዙዎች ጥያቄ ሆኗል። ማት ብሪያን መሰረቱን ኬንያ ባደረገ አንድ የአፍሪካ ጸጥታ እናም ደህንነት ጉዳዮች ተንታኝ ሲሆን፣ ከቢቢሲ ጋር ባደረገው ቃለመጠይቅ አይኤስ ሶማሊያ በአፍሪካ ትልቁ የአይኤስ መሰረት መሆኑን ተናግሯል። እንደ ተንታኙም ከሆነ ምስራቃዊ የሶማሊያ ተራሮች ስር የመሸገው የአይኤስ ሶማሊያ ቡድን ሰንሰለቱ እስከ ሞዛምቢክና ማሊ ድረስ የተዘረጋ መሆኑ አይኤስ በአፍሪካ ለሚፈጽሟቸው ተልዕኮዎች የገንዘብና ስምሪት ማዕከል እንደሆነም ተናግሯል። እንደ ተንታኙ ከሆነም ምስራቃዊ የሶማሊያ ተራሮች ስር የመሸገው የአይኤስ ሶማሊያ ቡድን ሰንሰለቱ እስከ ሞዛምቢክና ማሊ ድረስ የተዘረጋ መሆኑ አይኤስ በአፍሪካ ለሚፈጽማቸው ተልዕኮዎች የገንዘብና ስምሪት ማዕከል እንደሆነም ተናግሯል። አይኤስ ሶማሊያ በተለይም ከኢትዮጵያ ተነስተው ወደ አረብ ሀገራት የሚጓዙ ወጣት ኢትዮጵያውያንን በአማላይ ገንዘብ እየመለመለ መሆኑን በሰው ኃይልና በቴክኖሎጂም የበለጠ እየተደራጀ መጥቷልም ተብሏል። በዋሽንግተን በሚገኘው የአሜሪካ ዩኒቨርሲቲ ማዕከል ውስጥ የጸረ ሽብር ፖሊሲ ዳይሬክተር የሆኑት ትሪሲያ ባኮን በበኩላቸው አይኤስ ሶማሊያ በርካታ ተዋጊዎች ከሰሜን አፍሪካ ሀገራት እየተቀላቀሉ እንደሆነ የተናገሩ ሲሆን፣ ከአንድ ዓመት በፊት አሜሪካ በአየር ጥቃት ገድየዋለሁ ያለችው አብዱልቃድር ሙሚን የአይኤስ ዋና አዛዥ ስለመሆኑም በዘገባው ላይ ተጠቅሷል። እንዲሁም በኢራን ይደገፋል የሚባለው የየመኑ ሁቲ አማጺ ቡድን ከአይኤስ ሶማሊያ ጋር ጥብቅ ግንኙነት መፍጠሩና የጦር መሳሪያም እናም ገንዘብ ድጋፍ እያገኘ ነውም ተብሏል። ይህ መሆኑ ደግሞ በአፍሪካ ቀንድና አካባቢው የአሜሪካ አጋር የሆኑ ሀገራትን ደህንነት የሚያሰጋ ነው መባሉ ፕሬዚዳንት ዶናልድ ትራምፕ ጦራቸው በዚህ ቡድንና እርምጃ እንዲወስድ ለማዘዛቸው ምክንያት ሆኗቸዋልም ተብሏል። ከወራት በፊት ከሶማሊያ ፌዴራል መንግስት ራሷን እንዳገለለች የምትናገረው ፑንትላንድ በአይኤስ ቡድን ላይ ወታደራዊ ዘመቻ የጀመረች ሲሆን፣ ባሳለፍነው ሳምንት የአካባቢውን ወታደራዊ መሪ መማረኳንም አስታውቃለች። የራስ ገዟ ፑንትላንድ የጸጥታ ኃላፊ መሐመድ ሙባረክ በበኩላቸው ፑንትላንድ በራሷ አቅም አይኤስን ስትዋጋ መቆየቷን ነግረው፣ ነገር ግን ከቅርብ ጊዜ ወዲህ የቡድን አቅም እየተጠናከረ መምጣቱን ተናግረዋል። ከኬንያ፣ ኢትዮጵያ እናም የተወሰኑ ሌሎች ሀገራት በስተቀር ድጋፍ ያደረገላቸው አካል እንደሌለ የሚናገሩት ኃላፊው አሜሪካ የጀመረችውን ድጋፍ እንድትቀጥልም ጠይቀዋል።
ቡድኑ በተለይም ከቅርብ ጊዜ ወዲህ ከበርካታ ሀገራት የመጡ ታጣቂዎችን እየተቀላቀሉት ነው የተባለ ሲሆን ቀላል የማይባሉ ወታደራዊ አመራሮች ኢትዮጵያውያን እንደሆኑም ጠቅሰዋል። 80% የአይኤስ ተዋጊዎች ሶማሊያውያን አይደሉም የተባለ ሲሆን በተለይም ከታንዛኒያ፣ ኢትዮጵያ፣ አልጄሪያ፣ ሞሮኮ፣ ሊቢያ፣ ቱኒዚያ እና የመን ዜግነት ያላቸው ናቸውም ተብሏል። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ምርጫችሁ ስላደረጋችሁን እያመሰገንን በቀጣይነት ዜናዎቻችን ወደ እናንተ እንዲደርሷችሁ like፣ share እንዲሁም subscribe በማድረግ ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። እናመሰግናለን።